ኡሙ ሱለይም የአንሷሯ ኡሙ አይመን ነች ይሏታል። መዲና ውስጥ የሚገኙ የአብዱል ሙጠሊብ ዘመዶች ጎሳ ማለትም የበኑ ነጃር ሰው ነች። ኢማም ነወዊ እርሷን እና እህቷ ኡሙ ሐራምን እንደ እርሳቸው አክስት እንደሚቆጥሩ ይገልጻሉ። እርሳቸውን ከእይታዋ ማጣት የማትፈልገው የረሱል ሰለላሁ ዐለይሂ ወሰለም አፍቃሪ ብሎም የአነስ ቢን ማሊክ እናት ሩመይሳ ቢን ሚልሃን በተለምዶ መጠሪያዋ ኡሙ ሱለይም ረዲየላሁ አንሃ። ሩመይሳ የስሪብ ላይ በውበቷ፣ ነገሮች ላይ ባላት በእርግጠኝነት፣ በግጥም ችሎታዋ ትታወቅ ነበር። የስሪብ ላይ ትልቅ ቦታ የነበራት ሰው ነበረች። ባሏ ማሊክ ኢብን ነድርም መዲና ላይ እጅግ ሀብታም ከሚባሉ ነጋዴዎች ነበር። ከእርሱም ሁለት ወንድ ልጆችን አገኘች፣ አነስ ቢን ማሊክ እና አልበራ ኢብን ማሊክ። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከመምጣታቸው በፊት ወደ ከተማዋ እንደ አምባሳደር የላኩት ሙስዓብ ኢብን ዑመይርን ነበር። መጀመሪያ ገብቶ ያደረገው የዳዕዋ ስብስብ ውስጥ ኡሙ ሱለይም ነበረች። የእስልምናን መልእክት እንደሰማች ወዲያውኑ ሰለመች። ዑለሞች እንደውም የመጀመሪያዋ እስልምናን የተቀበለችው አንሷሪ ሴት ኡሙ ሱለይም ናት ይላሉ። ባሏ ከሄደበት ንግዱ ሲመለስ ኡሙ ሱለይም አምልኮዋን እየፈጸመች ተመለከታት። በድርጊቷ ተበሳጭቶ ይህንን የሞኝ ሃይማኖት ተቀላቀልሽ አላት። እርሷ ደግሞ አይ አመንኩኝ ብላ መለሰች። ይበልጥ መልሷ አናዶት ይጮህባት ጀመር። እሷ ግን ገና ልጅ የሆነውን አነስን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ታስብላለች። ከባሏ ጋር ብትጋጭም ግን ወደ ፍቺ አልሄዱም ነበር። በዚህ መሃል ባሏ ለንግድ ወደ ሻም እንደሄደ ይሞታል። እርሱ ከሞተ ከቆይታ በኋላ የስሪብ ላይ በሀብቱና በመልካም ስነ ምግባሩ የሚታወቀው አቡ ጦልሃ ለትዳር ይጠይቃታል። ኡሙ ሱለይምም የአባ ጦልሃ፣ አንተ ጥያቄ የሚመለስብህ ሰው አይደለህም፣ ግን እኔ ሙስሊም ነኝ፣ አንተ ደግሞ ሙሽሪክ ነህ፣ ይህ ኒካህ ደግሞ የተፈቀደ አይደለም ብላ መለሰች። አቡ ጦልሃ ግን ምላሿ ሊሰጣት ያሰበው ገንዘብ ስላነሳት ስለመሰለው የበለጠ ወርቅና ብር ስለፈለግሽ እንጂ እኔን እምቢ ለማለት እንዳልፈለግሽ አውቃለሁ አላት። ይህች ድንቅ ሴትም ባይሆን የአባ ጦልሃ፣ እኔ በአላህ እመሰክራለሁ፣ አንተም በአላህና በመልእክተኛው እንድትመሰክር እጠራሃለሁ። አንተ ካልከው ወርቅም ሆነ ብር ሙስሊም ሆነ ዘውጄ ብትሆን የምወድ ነኝ፣ መህሬም እስልምናህ ነው በማለት መለሰችለት። አቡ ጦልሃ ለተወሰኑ ጊዜዎች ሊያስብበት ቆየ። እናም አንድ ቀን ጣዖትን ሲያመልክ አገኘችውና አእምሮው ጥያቄ እንዲፈጥር የአባ ጦልሃ፣ ጣዖትህ እሳት ውስጥ ቢወረወር ምን ይሆናል አለችው። እርሱም ይቃጠላል አላት። ኡሙ ሱለይምም እና የሚቃጠል አምላክ ነው የምታመልኩት አለችው። አቡ ጦልሃ ንግግሯ አይኑን እንዲከፍት አደረገው። ወዲያውም ወደ እርሷ በመምጣት የእርሱ እስልምና መህሯ ሆኖ በትዳር ተጣመሩ። ኡሙ ሱለይምም በሰዓቱ 10 ዓመት የነበረውን ልጇ አነስን ነበር ወልይ ሆኖ ኒካህ እንዲያስራት ያደረገችው። ሰሃቢው ሰውባንም ልክ እንደ ኡሙ ሱለይም መህር የተሻለ መህር አናውቅም በማለት ይመሰክራል። ኡሙ ሱለይም ከረሱሉላህ ሰለላሁ ዐለይሂ ወሰለም ጋር የተደረገው የሁለተኛው አቀባ ስምምነት ላይ ከልጇ አነስ ጋር ሆና ወደ እርሳቸው ሄዳ ቃል ከገባችላቸው ድንቅ ሴት ነበረች። ከ73 አንሷሪዎች እርሷና ኑሰይባ ቢንት ከአብ ብቻ ነበሩ ሴቶች። ኡሙ ሱለይም ግን ቃል መግባቷ ብቻ አልበቃትም። ለእስልምናና ለመልእክተኛው ሰለላሁ ዐለይሂ ወሰለም ያላትን ነገር ሁሉ መስጠት ፈለገች። ለእናት ትልቁ ሀብቷ ልጇ ነውና ውድ ልጇ አነስን ይዛ ወደ ሸፊዒ ረሱል ሰለላሁ ዐለይሂ ወሰለም ሄደችና ያ ረሱላላህ፣ ልጄ አነስ እርሶን እንዲያገለግል ይፍቀዱለት፣ ዱዓም አድርጉለት አለች። ከዛም ረሱል ሰለላሁ ዐለይሂ ወሰለም ጥያቄዋን ተቀበሉና አላህ ሆይ በሀብት፣ በመልካም ልጆች እንዲሁም አንተ ጋር ባለው መልካም ነገር ሁሉ ባርከው ብለው ለ10 ዓመቱ አነስ ዱዓ አደረጉለት። አነስ ይህንን ክስተት ሲያስታውስ ያለቅስ ነበር ይላሉ። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና ከመጡ በኋላ ኡሙ ሱለይም ለሳቸው መሕረም ስለሆነች ቤቷ መሄድን ያዘወትሩ ነበር። ልጇ አነስ ረሱል ሰለላሁ ዐለይሂ ወሰለም መዲና ውስጥ እንደ ኡሙ ሱለይም ቤት በብዛት የሚመላለስበት ቤት አልነበረም በማለት ይናገራል። ቤቷ በመሄድ የኡሙ ሱለይም ሙሰላ ወይም የመስገጃ ስፍራ ላይ ሁለት ረክዓ ይሰግዱ ነበር። ለእሷና ለቤተሰቦቿም በብዛት ዱዓ ያደርጉ ነበር። የነበራቸው ትስስር እጅግ ውብ ነበር። ኡሙ ሱለይም እኮ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲራቡ እንኳን በድምጻቸው አወጣጥ ምንም አለመመገባቸውን ተረድታ በአነስ በኩል ያላትን ነገር ትልክላቸው ነበር። አንድ ቀን ባሏ አቡ ጦልሃ ወደ እርሷ መጣና የረሱሉ ድካምና ረሃብ በድምጻቸው እንደታወቃቸው ነገራት።
አፍቃሪያቸው ኡሙ ሱለይምም ወዲያው ቤቷ ውስጥ የነበረውን ዳቦ በጨርቅ ጠቅልላ ለረሱሉ ሰለላሁ ዐለይሂ ወሰለም እንዲያደርስ ለአነስ ሰጠችው። አነስ ወደ እርሳቸው ሲመጣ ከአህለ ሱፋዎች ጋር ተቀምጠው ነበር። ውዱ ኻዲማቸውን አዩትና ያ አነስ፣ አቡ ጦልሃ ልኮህ ነው የመጣኸው ብለው ጠየቁት። አነስ አዎ አለ። ከምግብ ጋር አሉ። አነስ አሁንም አዎ አለ። ሻፊዒም ብድግ ብለው 80 የሚጠጉ አህሉ ሱፋዎችን ተነሱ፣ ወደ አቡ ጦልሃ ቤት እንሂድ ብለው ጉዟቸውን ጀመሩ። ለረሱሉላህ ሰለላሁ ዐለይሂ ወሰለም ብቻ የሚበቃ ዳቦ ይዞ የሄደው አነስ መልእክቱን በትክክል እንዳላደረሰ ስለገባው በፍጥነት ወደ እናቱ ጋር ሄዶ የተፈጠረውን አወጋት። ኡሙ ሱለይምም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያደረጉበት ምክንያት ያውቁታል አለች በሙሉ እምነት። ረሱል ወደ ቤቷ መጥተው ያ ኡሙ ሱለይም፣ ቤት ውስጥ ምን አለ አሉ። እርሷም ለአነስ የሰጠችውን ዳቦ ሰጠቻቸው። ቅቤ ካለ ጠየቁ። እርሷም ያለውን ይዛላቸው መጣች። ከዛም ማሰሮ ውስጥ አደረጉትና ረጅም ሰዓት ዱዓ አደረጉ። አነስንም 10 ሰዎችን እንዲጠራ ነገሩት። ሁሉም ገብተው ከዳቦ በሉ። 80ዎቹም በተራ በተራ እየገቡ ለረሱሉላህ በተሰጠው ሙዕጂዛ ያገኙትን በረከት ተቋደሱ። አነስ ለ2 ወሮች ከማሰሮው ውስጥ ያልተቋረጠ ምግብ እያገኘን ነበር ይላል። የኡሙ ሱለይም ውዴታ ይለያል። በአንድ ወቅት ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ሞቃታማ በነበረበት ቀን አረፍ ሊሉ ወደ ቤቷ ጎራ ይላሉ። ኡሙ ሱለይምም ላባቸውን በጨርቅ እያደረቀች ሽቶዋ ውስጥ ስትጨምር ሀቢቡላህ ሰለላሁ ዐለይሂ ወሰለም ግራ በመጋባት ይጠይቋታል። እሷም ከእርሱ ከሚወጣው ኒዕማ በረካውን እየወሰድኩ ነው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ትላቸው ነበር። ያ ኡሙ ሱለይም። አቡ ጦልሃ ኡሙ ሱለይምን ካገባ በኋላ ዑመይር የሚባል ወንድ ልጅ አግኝተው ነበር። ትንሽዬ ወፍ በማሳደግና አብሮት በመጫወት ይታወቅ ነበር። ረሱል ሰለላሁ ዐለይሂ ወሰለም እርሱን ባገኙት ቁጥር ስለ ወፉ ይጠይቁት ነበር። አንድ ቀን ወፉ ሞታበት ሲያለቅስ አገኙትና አብረውት ተቀምጠው አጽናኑት። ያ ረሱሉላህ፣ አቡ ጦልሃ ከብቸኛ ልጁ ጋር ልዩ ውዴታ ነበረውና በልጅነቱ ድንገት በከፍተኛ የሰውነት ሙቀት ወደ አኼራ ተሸጋገረ። ኡሙ ሱለይምም ልጇን በማጣቷ ብትሰበርም ለባሏ እንዴት መንገር እንዳለባት ግር አላት። ከዛም ጥሩ ምግብ ሰርታ ቆንጆ ልብስ ለብሳ ጠበቀችው። ባሏ መጣ። ከዛም አብረው ተመገቡ። ምንም መናገር ከበዳት። ጠዋት ላይም እንዲህ ውስጥ ጨንቅ ቆየችና እንዲህ አለችው፣ ያ አባ ጦልሃ፣ አንድ ሰው የሆነን አማና ሰጥቶህ ከቆይታ በኋላ አንድ ቀን መጥቶ አማናውን መመለስ ቢኖርብህ ምን ታደርጋለህ? ብላ ጠየቀችው። በምስጋና መልሳለሁ አለ። እርሷም በሀዘን በተሞላ ድምፅ የአባ ጦልሃ፣ ልጅህን አማናህን አላህ ወስዶታል አለች። ማታውኑ የልጁ ሞት ስላልተነገረው ከሀዘኑ ጋር ተጨምሮ ከባድ ስሜት ውስጥ ከተተው፣ እጅጉን ተሰበረ። ወደ ሻፊዒም በዚሁ ስሜት ሄደ። ረሱል ሰለላሁ ዐለይሂ ወሰለም ከሩቅ አይተውት ፈገግ አሉና ሲቀርባቸው የአባ ጦልሃ፣ ምሽቱን ያሳለፋችሁበትን ጉዳይ አላህ ይባርከው አሉት። ኡሙ ሱለይም ልጇን ባጣችበት በተመሳሳይ ምሽት አርግዛ ኖሯል። አብዱላህ ብለው የሰየሙትን ወንድ ልጅ ልጃቸው ዑመይርን ባጡበት በአመቱ ተሸለሙ። ልጃቸው አብዱላህ በኋላ ላይ ሰባት ሐፊዘል ቁርአን የሆኑ ወንድ ልጆችን አላህ ይሰጠዋል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት በህልማቸው ያዩትን እንዲህ በማለት ይገልጻሉ። በህልሜ ጀነት ገብቼ ተመለከትኩኝ። ወዲያውም ሩመይሳን አስታወስኩኝ። አይኔ ላይም እሷ መጣች። እግር ኮቴ ስሰማም ጅብሪልን ጠየቅኩት። እርሱም ቢላል ነው አለኝ። ከዛም ግዙፍ ቤተ መንግስት ተመለከትኩኝ። እሱ ደግሞ የዑመር ኢብን አልኸጣብ ነው አለኝ በማለት ያዩትን ህልም ይናገራሉ። ሱብሃነላህ፣ ምን አይነት ድንቅ ሴት ብትሆን ነው! ይህች ታላቅ የአንሷር ሴትም ከ28 ዓመት የሂጅራ ጉዞ በኋላ የምትወዳቸውን የምትሳሳላቸውን ነቢይ ተቀላቀለች። አላህ መልካም ስራዋን ይውደድላት። ረዲየላሁ አንሃ።